بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንግዲህ እንደሚታወቀው አሕካም ተጅዊድን ዛሬ ሰባተኛ ደርሳችን ላይ ደርሰናል። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ውዴት ወንድሞቼ፣ እንደሚታወቀው እንግዲህ ዛሬ አሕካምን እንጀምራለን። ከአሕካም ኑን ሳኪና እንጀምራለን ማለት ነው። ባሳለፍነው ትምህርታችን ተጅዊድ ማለት ምን ማለት እንደሆነ፣ ላሕን ማለት ምን ማለት እንደሆነ፣ እንደዚሁም ኢስቲዓዛስ ምን ማለት እንደሆነ፣ በስመላስ ምን ማለት እንደሆነ፣ መቼ ነው ማለት የሚያስፈልገው፣ የአባባሉ ሁኔታስ፣ አህዋሎቹ ድምፃቸውን የኢስቲዓዛ ድምፅ ዝቅ አድርገን ነው ወይስ ከፍ አድርገን ነው የምንቀራው፣ የበስመላን ድምፅስ እንዴት ነው የምንቀራው፣ አያይዘን ነው አቆራርጠን ነው የሚለውን ሁሉንም አይተናል። እንግዲህ አላሁ ስብሐነ ወተዓላ የምጠቀምበት ሰው እያደርገን ማለት ነው። ዛሬ የምናየው ብኢዝኒላህ አሕካም ኑነ ሳኪና፣ የኑነ ሳኪናንና የተንዊንን አሕካምን እናያለን ማለት ነው። ወደ አሕካማቸው ሳንገባ በፊት ኑነ ሳኪና ማለት ምን ማለት ነው፣ ተንዊንስ ማለት ምን ማለት ነው የሚለውን የምናየው ይሆናል ማለት ነው። ያኒ እንወቃቸው ለይተን ኑነ ሳኪና ማን ነው፣ ተንዊንስ ማን ነው የሚለውን ማለት ነው። تعريف النون الساكنة፣ ኑነ ሳኪና ማለት ምን ማለት ነው? ኑነ ሳኪና ማለት هي النون الخالية من الحركة። ኑነ ሳኪና ማለት እሷ ኑን ናት፣ ከሐረካ ነፃ የሆነች፣ ሐረካ የሌላት ኑን ናት ማለት ነው። የእሷ አመጣጣስ እንዴት ነው? ምንጊዜም ثابت ሁና ነው የምትመጣው። ثابت ማለት የተረጋጋች፣ በጽሁፍ ተረጋግታ ትመጣለች ማለት ነው። እንደዚሁም لفظا وخطا ووصلا ووقفا። ኑን ሳኪና በምንድን ነው የምትረጋጋው? لفظا ማለት በምናነብ ጊዜ፣ ማለትም በድምፃችን እናረጋጋታለን። አንድ፣ وخطا በጽሁፍም ትቀመጣለች ክታብ ላይ ሁለት፣ ووصلا في حالة الوصل ከኋላ መተን አቀጣጥለን በምንቀራ ጊዜም እንቀራታለን ሶስት፣ ووقفا وفي حالة الوقف عليها ኑነ ሳኪና ላይ በምንቆም ጊዜም እንቀራታለን አራት። እቺ የኑነ ሳኪና ምልክቶች ናቸው። እነዚህ የኑነ ሳኪና ምልክቶች ናቸው። ይሄ ብቻ አይደለም ምልክቷ። ኑነ ሳኪና ማለት وتكون في الأسماء፣ ኑነ ሳኪና ስም ጋር ተቀጥላ ወይም ስም ላይ ትመጣለች። والأفعال ድርጊት ላይም ትመጣለች፣ ግስ ላይም ትመጣለች ማለት ነው። والحروف ሕሩፍ ላይም ትመጣለች። وتكون متوسطة وسط الكلمة ም ትመጣለች፣ يعني መካከል ከሊማ ሁና ትመጣለች። ومتطرفة ጫፍ ላይ ሁናም ትመጣለች ማለት ነው። ይህ የኑነ ሳኪና ሌላኛው ምልክት ነው። ከዚህ ውጭም አለ ኑነ ሳኪና የምናውቅባት ማለት ነው። በምንድን ነው የምናውቃት፣ ምን አይነት ናት ለሚለው ማለት ነው። وتكون أصلية من بنية الكلمة፣ ከከሊማው ግንባታው መሰረታዊ ሕሩፍ ሁና ትመጣለች። ከከሊማው ግንባታው መሰረታዊ ፊደል ሁና ትመጣለች። ለምሳሌ أنعم የሚል ቃል፣ أنعم እዚህ ጋር አሁን أنعم ላይ አን ይቺ አሁን ከመሰረታዊ ከከሊማው ግንባታው አንድ ናት ማለት ነው። እሷ ብትነሳ ትርጉሙ ይበላሻል። أنعم የሚለው ያኒ ዓማ ብቻ ነው የሚሆነው ማለት ነው። ስለዚህ ከመሰረታዊ ግንባታም ለከሊማው ከመሰረታዊ ፊደል መሆንም ትችላለች ማለት ነው። እንደዚሁም وتكون زائدة ተጨማሪ ሁናም የምትመጣበት ሁኔታም አለ። ደግሞ ተጨማሪ ሁናም ከሊማው ላይ ተጨማሪ ከከሊማው ግንባታ ሳይሆን ተጨማሪ ሁናም ትመጣለች። ያኒ عن أصل الكلمة ማለት ከከሊማው ከመሰረታዊ ከሊማው ላይ ተጨማሪ ሁናም ትመጣለች። ለምሳሌ فانفلق የምትል ከሊማ እቺ አሁን فانفلق እዚህ ጋር ያለችው ኑን አሁን ፈን ብለን ፈን የምንለው ኑን ተጨማሪ ናት። ያኒ أصل الفعل መሰረታዊ ከሊማው እንዴት ነበር? فلق ነበር። على وزن فعل فلق፣ ያኒ ተጨማሪ ሁናም ትመጣለች። እንደዚሁም መሰረታዊ ከከሊማው ግንባታም ሁና መምጣት ትችላለች ማለት ነው። ይቺ ኑን አሳኪና የምትባል ናት። ይቺ ኑን አሳኪና የምትባል ናት ማለት ነው። ጠይብ፣ ተንዊንስ ምን ማለት ነው? ተንዊንስ ምን ማለት ነው? تعريف النون፣ ተንዊን ማለት هو نون ساكنة زائدة تلحق آخر الاسم። ተንዊን ማለት ደግሞ እሷ ኑን ሳኪና ናት። ኑን ሳኪና ናት። ተንዊን ማለት ኑን ሳኪና ናት። ያኒ ኑን ሳኪና ናት፣ ነገር ግን የምትጻፍ አይደለችም። እሷ ኑን ሳኪና ናት። ምንጊዜም ደግሞ ዛኢዳ ሆና ትመጣለች። ከሊማው ላይ ተጨማሪ ሆና እንጂ አትመጣም። ከመሰረታዊ ሕሩፎች ግንባታ፣ ያኒ ከከሊማው ግንባታ መሰረታዊ ሐርፍ ሆና አትመጣም። ምንጊዜም ሐርፉ ላይ ምን ትሆናለች? ተጨማሪ ሆና ነው የምትመጣው። ከሊማው ላይ ተጨማሪ ሆና ነው የምትመጣው። تلحق آخر الاسم፣ ምንጊዜም ደግሞ መጨረሻ ላይ ነው እስም ላይ ተቀጥላ የምትመጣው። آخر الاسم መጨረሻ ላይ ተቀጥላ ትጻፋለች። ማናት እቺ? ተንዊን ናት። ነገር ግን ተንዊን ትባላለች እንጂ ኑነ ሳኪና ናት። በአቀራር ኑነ ሳኪና ናት። ጠይብ፣ መቼ ነው የምትቀራው እቺ ተንዊን? እቺ ተንዊን ኑነ ሳኪና ናት ብያችኋለሁኝ። ዛኢዳ ተጨማሪ ሆና ነው የምትመጣው። عن بنية الكلمة ላይ፣ የከሊማው ግንባታ ላይ ተጨማሪ ሆና ነው የምትመጣው። እስም ላይ ብቻና ብቻ ነው የምትመጣው። እስም ላይ ብቻና ብቻ ነው የምትመጣው። መቼ ነው የምትቀረው? تلحق آخر الاسم፣ መጨረሻ የእስምን መጨረሻ ላይ ተቀጥላ ትመጣለች። ስም ላይ መጨረሻ ላይ ተቀጥላ ትመጣለች። የምትቀራበት ሁኔታ እንዴት ነው ኑን አድርገን የምንቀራት? እችን ተንዊን ለፍዘን እናስገኛታለን። ለፍዘን እናስገኛታለን። እንዴት ለፍዘን? ያኒ በድምፅ እናስገኛታለን ማለት ነው። በድምፃችን ኑን አድርገን ነው የምናነባት። ووصلا في حالة الوصل ማለት ነው። في حالة الوصل ምን አድርገን እንቀራታለን? في حالة الوصل ኑን አድርገን እንቀራታለን ማለት ነው። وتفارقه خطا፣ ነገር ግን በጽሁፍ የለችም፣ በጽሁፍ የለችም እና በድምፅ ብቻ ነው የምንቀራት ማለት ነው። في حالة الوصل፣ እሱም ወስል አድርገን ያንን ስም ከሱ በኋላ ከሚመጣው ከሊማ ጋር ተቀጥላ በሚመጣ ጊዜ፣ ከሱ በኋላ ከሚመጣው ቃል ጋር አገናኝተን በምንቀራ ጊዜ የምንቀራት ኑን ሳኪና ናት ማለት ነው። ነገር ግን በጽሁፍ አትገኝም። እሷ በጽሁፍ ሌላ ነገር ሆና ነው የምትቀመጠው። وتفارقه خطا ማለት በጽሁፍ አትገኝም ከስሙ ላይ ማለት ነው። ووقفا ማለት አሁንም في حالة الوقف ም አትነበብም በድምፅ። በጽሁፍ አትገኝም። በምንቆምባት ጊዜ ደግሞ በድምፅም አናስገኛትም። ለምን? ሌላ ነገር ስለምትሆን ማለት ነው። ያኔ የዚች የተንዊን ወይም የዚች የኑን ሳኪና ምልክት ምንድን ነው? وعلامتها፣ የተንዊን ምልክት ወይም ደግሞ የኑነ ሳኪና፣ ሁለተኛው አይነት ኑነ ሳኪና ትባላለች። ለምንድን ነው ኑነ ሳኪና የምንላት? ተንዊንን በኑን ስለምትቀራ ነው። የእሷ ምልክት ምንድን ነው? ከዛንኛው ኑን፣ ከመሰረታዊ ኑን የምትለየው ወይም ደግሞ የዚችኛው አይነት የዚችኛው ኑን ምልክቷ ምንድን ነው? ፈትሐታኒ ወከስረታኒ ወደመታኒ። የዚችኛው የሁለተኛዋ አይነት ኑን ወይም ደግሞ የተንዊን ምልክት ሁለት ፈትሐ ነው፣ ወይም ደግሞ ሁለት ከስራ ነው፣ ወይም ደግሞ ሁለት ደማ ነው ማለት ነው። ይቺ ተንዊን የምትባለው ወይም ደግሞ ኑነ ሳኪና በጽሁፍ የማትገኝ ነው የምትባለው ማለት ነው። የእሷ ሁክሙስ እንዴት ነው? ያኒ በምንቆምባት ጊዜ እንዴት ነው የምንቀራት? ይችን ተንዊን ማለት ነው። ይችን ተንዊን በምንቀራት በምንቆምባት ጊዜ እንዴት ነው የምትቀራው? እቺ ተንዊን ወይም ኑነ ሳኪናዋ ማለት ነው። እንዴት ነው የምንቀራት? ኢዛ ካነት ፈትሐታኒ፣ በፈትሐተይን ከመጣች፣ እቺ ተንዊን በፈትሐተይን ከመጣች تبدل ألفا፣ አሊፍ ወደ አሊፍ ትቀየራለች። በፈትሐተይን ያኒ ፈትሐተይን ሁና ከመጣች እቺ ተንዊን ወደ አሊፍ ትቀየራለች። ምንጊዜም ወደ አሊፍ ትቀየራለች። إلا إذا كانتا على هاء التأنيث፣ ሃእ ተእኒት ላይ ከመጣች እንጂ። ሃእ ተእኒት ማለት ቁልፍ ብላ የምትመጣ ሃእ ተእኒት ናት። ምልክት አስቀምጥላችኋለሁኝ አንቀጽ ማለት ነው። ፈትሐታን ሁና ከመጣች ምንጊዜም ከሃእ ተእኒት ላይ ካልሆነች ምንጊዜም በፈትሐቴን በሚመጣ ጊዜ ወደ አሊፍ ትቀየራለች፣ ወደ መደል ዒወድ ትቀየራለች ማለት ነው። መቼ ነው ይሄ? ፈትሐቴን በምትሆን ጊዜ ነው። ፈትሐቴን ሁና መታ ብንቆምባት ወደ መድ ትቀየራለች ወይም ደግሞ ወደ አሊፍ ትቀየራለች ማለት ነው። ፈዩቀፉ ዐለይሃ ቢልአሊፍ፣ በአሊፍ እንቆምባታለን። ነገር ግን በሸርጥ ነው። ሀ አተእኒት ላይ ካልመጣች ነው። ሀ አተእኒፍ ላይ ከመጣች ግን ፈትሐተይን እንኳን ሁና ቢመጣ ሀ አተእኒት ላይ ከመጣች ዩቀፉ ዐለይሃ ቢልሃ ነው። በሃ እንቆምባታለን፣ አሊፍ አናመጣትም። ሀ አተእኒት ላይ ፈትሐተይን ሁና ከመጣች من غير تنوين ያለ አንድ ተንዊን ማለት ነው። ነገር ግን ፈትሐታን ካልሆነችስ፣ ደመተይን እና ከስረተይን ከሆነ፣ ያኒ ሁለት ከስራና ሁለት ደማ ከሆነችስ ያኔ ፈዩሕዘፉ ተንዊኑ፣ ተንዊኑ ይጣላል። ፊሂማ በሁለቱም በደመተይንም በከስረተይንም ልክ በፈትሐተይን እንደምትጣል ሁሉ ማለት ነው። በፈትሐተይን በሚመጣ ጊዜ ሁሌም ወደ አሊፍ ትቀየራለች፣ ኢላ ሀ ተእኒት ላይ ከመጣች እንጂ ማለት ነው። ደማና ፈትሐ በምትሆን ጊዜ ደግሞ ሁሌም ትጣላለች። ሁሌም በምንቆምባት ጊዜ ሁሌም ትጣላለች። በየትኛውም አህዋል ትምጣ ሁሌም في حالة الوقف ትጣላለች። በፈትሐተይን በሚመጣ ጊዜ ግን ሀ ተእኒት ላይ ብቻ ነው እንጂ የምትጣለው ሌላ ቦታ ላይ ወደ አሊፍ መድ ወደ መደል ዒወድ ትቀየራለች ማለት ነው። ወዩቀፉ ዐለይሂማ ብስኩኒ፣ እሷ ላይ በስኩን ይቆምባታል ማለት ነው። ኢላ ፊ ቀውሊሂ ተዓላ፣ አንድ ቦታ ላይ ብቻ ሲቀር፣ አንድ ቦታ ላይ ቁርአን ውስጥ አንድ ቦታ ላይ ብቻ ሲቀር በስኩን እንቆምባታለን። እሷ የመጣችበት ቦታ ላይ ማለት ነው። በስኩን ማለት በሃ ወይም ደግሞ ይዛ በመጣችበት ማለት ነው። ለምሳሌ ወከአይን የምትል ከሊማ የትም ቦታ ቁርአኑ ላይ ብመጣ ወከአይን የምትል ከሊማ ሐይሱ ወቀዐ ፈኢነሁም ከተቡሃ ቢኑን። እቺ ወከአይን የምትል ከሊማ ተንዊን ነበረች። ነገር ግን ቁርአን ላይ በኑነ ሳኪና የተጻፈችው። እቺ ብቻ በኑን ትቀራለች። እቺ ብቻ በኑን ትቀራለች። ምክንያቱም አስላ ተንዊን ነበር። ነገር ግን በኑን ስለተጻፈች በኑን ትቀራለች ማለት ነው። ወላ የልተብሱ ዐለይና፣ ብዙ ጊዜ እቺ ተንዊን በብዙ ሁኔታ ትጻፋለች። ብዙ ጊዜ ይቺ ተንዊን በብዙ ሁኔታ ትጻፋለች። ለምሳሌ ወላ የልተብሱ ዐለይና ውጁዱ ሚም ልእቅላብ፣ ለምሳሌ ከኢቅላብ አሕካም ጋር በምትገናኝ ጊዜ፣ ለምሳሌ ተንዊን መጥቶ ከሷ በኋላ ባ ሐርፍ በሚመጣ ጊዜ አንድ ሐረካና ሚም ከሷ ጋር ይቀመጣል። ስለዚህ ያ ሚም ሁለት ሐረካ መሆኑን እያሳየን ነው ማለት ነው። ደመተይንም ይሁን ከስረተይንም ይሁን ፈትሐተይንም ይሁን ምንጊዜም ከተንዊን በኋላ ባ ሐርፍ ከመጣ አንድ ሐረካ ይቀመጥና ከዛ ሚም ሰጊራ ትቀመጣለች ማለት ነው። علامة لحكم الإقلاب ማለት ነው። ወደ ኢቅላብ ሑክም እንድትመለስ ማለት ነው። مع أحد الحركات الثلاثة ከሶስቱ ሐረካቶች ውስጥ ሚም ሰጊራ ያስቀምጡባታል። ለምን? የኢቅላብ ምልክቷን ከዛ በኋላ ባ ስለመጣ የኢቅላብ ሑክም እንደሚደርስባት ለማሳወቅ ማለት ነው። ያቺ ሚም ግን ምን ታሳየናለች? ያቺ ሚም የምታሳየን لأنها بمنزلة الحركة الثانية للتنوين፣ ያቺ የምታሳየን ሁለት ሐረካ መሆኑን ታሳየናለች። እንደዚሁም ሑክማ حكم الإقلاب መሆኑን ታሳየናለች ማለት ነው። ስለዚህ አንድ ሐረካ አይተን ከሷ ጋር ሚም ትንሿ ከተቀመጠ ሁለት ሐረካ መሆኑን እናውቀዋለን። ከሷ በኋላ የመጣው ሐርፍ ደግሞ حرف الباء መሆኑን እናውቀዋለን ማለት ነው። الفرق بين النون الساكنة والتنوين። ኑስቲ አሁን ደግሞ ኑነ ሳኪናና ተንዊንን እናለያያቸው። በምንድን ነው የምንለያቸው? ቁርአንን። ምክንያቱም ሁለቱም ኑነ ሳኪና ናቸው። ሁለቱም በአቅራር ኑነ ሳኪና ነው፣ በስም ብቻ ነው የሚለዩት እንጂ ማለት ነው። ኑነ ሳኪና እና ተንዊን እንዴት ነው የምንለያቸው? ኑነ ሳኪና እና ተንዊን የምንለይበት ምክንያት መንገድ በአምስት መንገድ ልንለያቸው እንችላለን። ኑነ ሳኪናና ተንዊንን በአምስት መንገድ ልንለያቸው እንችላለን። والفرق بين النون الساكنة والتنوين يوجد في خمسة أمور تظهر بالتأمل في تعريفهما።
ኑነ ሳኪናና ተንዊን ልዩነታቸው በአምስት ነገሮች መለየት ይቻላል፣ ተንትነን በምናይ ጊዜ ማለት ነው። ጠይብ፣ ኑነ ሳኪናና ተንዊን እንለያቸው። ወሂየ እነዚያ አምስት ነገሮች ኑነ ሳኪናና ተንዊን ሊለዩልን፣ ከአሁን በኋላ ኑነ ሳኪና ምንድን ነው፣ ተንዊን ምንድን ነው ማንልበት ልንረዳ የምንችላቸው ለይተን የምናውቃቸው በአምስት ነገሮች ነው አለን። ጠይብ፣ አንደኛ ኑነ ሳኪና የምትባለው ኑነ ሳኪና ሐርፈ አስሊ ናት፣ መሰረታዊ ሐርፍ ናት። ኑነ ሳኪና የምትባለው መሰረታዊ ሐርፍ ናት። حرف أصلي من أحرف الهجاء ነው። ከ28 ወይም ከ29 ሕሩፎች ውስጥ አንዷ ናት። ኑነ ሳኪና መሰረታዊ የአረበኛ ፊደላቶች ውስጥ ትገኛለች። ከ28ቱ የአረበኛ ፊደላቶች ውስጥ ትገኛለች። ኑነ ሳኪናዋ ማለት ነው። وقد تكون من الحروف الزوائد፣ አንዳንዴም ደግሞ ተጨማሪ ሆና የምትመጣበትም አለ። كما مثلنا آنفا ከላይ በኩል እንደጠቀስኩላችሁ ሁሉ ማለት ነው። فلا يكون أما التنوين፣ ተንዊን ደግሞ በዛ ተቃራኒ ተንዊን ደግሞ فلا تكون إلا زوائد፣ ተንዊን ተጨማሪ ሁና እንጂ አትመጣም። ከመሰረታዊ ከሊማ ላይ ተጨማሪ ሁና እንጂ አትመጣም። ኑነ ሳኪና ግን መሰረታዊ ሁናም ትመጣለች፣ ተጨማሪ ሁናም ትመጣለች። ተንዊን ግን ዛኢድ ሁና እንጂ አትመጣም። ከሊማው ላይ ከከሊማው ግንባታ ላይ ዛኢድ ወይም ተጨማሪ ሁና እንጂ መሰረታዊ ከሊማ ሁና ተንዊን ልትመጣ አትችልም። አንዱ ይሄ ነው። ሁለተኛ ኑነ ሳኪና እና ተንዊን የምንለይበት ሁለተኛ النون الساكنة ثابتة في اللفظ والخط። ኑነ ሳኪና በጽሁፍም ትገኛለች፣ በማንበብም ትገኛለች፣ በድምፅም ትገኛለች። ኑነ ሳኪና በጽሁፍም ትገኛለች፣ ቁጭ ትላለች። በማንበብም በድምፃችንም እናስገኛታለን። አንድ። أما التنوين፣ ተንዊን ደግሞ በዛ ተቃራኒ فثابتة في اللفظ፣ በድምፅ ብቻ ነው የምናስገኛት። በምናነብ ጊዜ በድምፅ ብቻ ነው ኑን መኖሩን የምናሳውቀው። دون الخط፣ በጽሁፍ ኑን ሁና አትቀመጥም። ሶስተኛ ኑነ ሳኪና ثابتة في الوصل والوقف። ኑነ ሳኪና ምንጊዜም ትረጋጋለች። في حالة الوقف ም እንቀራታለን፣ وفي حالة الوصل ም እንቀራታለን። ቀጥለን ብንቀራም እሷ የመጣችበት ከሊማና ከሷ በኋላ የመጣው ከሊማ አቀጣጥለን ብንቀራም ትቀራለች። መጨረሻ ላይ መታ ብንቆምባትም ትቀራለች። ያቺ ኑን ማለት ኑነ ሳኪና። أما التنوين፣ ተንዊን እሳ ተንዊን ደግሞ የዚህ ተቃራኒ ናት። أما التنوين فثابتة في الوصل፣ ተንዊን ደግሞ في حالة الوصل ብቻ ነው በድምፅ የምናስገኛት። دون الوقف፣ في حالة الوقف ትወድቃለች። ተንዊን في حالة الوقف ትወድቃለች። وفي حالة الوصل ብቻ ነው በድምፅ የምናስገኛት፣ በጽሁፍ አትገኝም። ኑነ ሳኪና ግን في حالة الوقف ም وفي حالة الوصل ም እናረጋጋታለን ማለት ነው። በጽሁፍም ትቆማለች እሷ። አራተኛው ኑነ ሳኪንና ተንዊንን የምንለይበት ሁኔታ ማለት ነው። አራተኛው ኑነ ሳኪናና ተንዊን ለይተን የምናውቅበት النون الساكنة توجد في الأسماء والأفعال والحرف። ኑነ ሳኪና እስም ላይ ልትመጣ ትችላለች፣ ፍዕል ላይ ልትመጣ ትችላለች፣ ሐርፍ ላይ ልትመጣ ትችላለች። أما التنوين፣ ተንዊን ደግሞ فلا يوجد إلا في الأسماء فقط። ተንዊን ደግሞ ስም ላይ እንጂ አትመጣም። ተንዊን ስም ላይ እንጂ አትመጣም። እንደዚህ ስንል ሁለት ከሊማቶች ብቻ ስቀር ተንዊን ፍዕል ጋር ተገናኝታ የመጣቸው ሁለት ከሊማቶች ብቻ ይኖራሉ ቁርአን ውስጥ። እሱንም መሰረታዊ ከሊማታቸው ኑን ነበሩ። ويستثنى من ذلك نون التوكيد الخفيفة التي لم تقع إلا في موضعين في القرآن هما وليكونن من الصاغرين لنسفعا بالناصية። ከነዚህ ሁለት ከሊማቶች ውጪ ተንዊን ከፍዕል ጋር ተያይዛ ቁርአን ላይ አልመጣችምም አትመጣምም ይላሉ። ይሄ እነዚህ ሁለት ከሊማቶችም ደግሞ መሰረታዊ ሁኔታቸው ኑን ነበሩ። نون التوكيد الخفيفة ነበር። نون التوكيد الخفيفة ነበር ይባላል። ከነዚህ ሁለት ከሊማቶች ውጪ ተንዊን ከፍዕል ጋር ተያይዛ አትመጣም፣ መምጣትም አትችልም ነው።
ሀታ መሰረታዊ ሁኔታቸው እነዚህ ሁለት ከልማቶች وليكونن من الصاغرين የሚለው وليكونن من الصاغرين እነዚህ ተንዊን እነዚህ ሁለት ተንዊኖች መሰረታዊ ሁኔታቸው نون التوكيد الخفيفة ነበሩ። لنسفعا بالناصية ይሄም ድርጊት ነው። ከድርጊት ጋር ነው ተያይዛ የመጣቸው። መሰረታዊ ሁኔታቸው نون التوكيد الخفيفة ነበረው ማለት ነው። فإنها ليست نونا تنوينا أصلا እነሱ እሷ ተንዊን አልነበረችም። መሰረታዊ ሁኔታዋ ተንዊን አልነበረችም። لاتصالها بالفعل ከፍዕል ጋር ስለተያያዘች ተንዊን አይደለችም ነው። وإن كانت غير ثابتة حتى ባትረጋጋ እንኳን خطا በጽሁፍ ባትረጋጋ እንኳን ኑን ሁና እዚህ ጋር አሁን በተንዊን ነው የመጣችው። በኑን ባትጻፍ እንኳን እሷ መሰረታዊ ሁኔታ نون توكيد الخفيفة ነበረች ይባላል። فهي إذن نون ساكنة شبيهة بالتنوين እሷ ኑን ሳኪና ናት ከተንዊን ጋር የምትመሳሰል ይላሉ። አምስተኛና የመጨረሻ ተንዊንና ኑን ሳኪና የምንለይበት አምስተኛው النون الساكنة ኑን ሳኪና تكون متوسطة ومتطرفة ኑን ሳኪና መካከል ከሊማ ላይ ልትመጣ ትችላለች፣ ጫፍ ከሊማ ላይ መምጣት ትችላለች ኑን ሳኪና። ተንዊን ግን أما التنوين فلا تكون إلا متطرفا ተንዊን متطرف ወይም ጫፍ ላይ እንጂ አትመጣም፣ መጨረሻ ከሊማ እንጂ አትመጣም። ምን ጊዜም ተጨማሪ ስለምትሆን ከመጨረሻ ላይ ነው ተቀጥላ የምትመጣው ማለት ነው። ይህ የኑን ሳኪናና የተንዊን ልዩነታቸውን የሚገልጹልን ቁጥሮች ናቸው ማለት ነው። እነዚህ አምስቶቹ ኑን ሳኪናና ተንዊንን በዚህ አምስት ነገሮች ልንለያቸው እንችላለን ማለት ነው። ስለዚህ ኑን ሳኪናና ተንዊን ምንድን ነው ያገናኛቸው? ኑን ሳኪናና ተንዊን በአንድ ሁኔታ ስለሚቀሩ ነው። ምክንያቱም ኑን ሳኪናም ኑን ሳኪና ነው፣ ተንዊንም በኑን ሳኪና ነው የምትቀረው። في حالة الوصل ማለት ነው። ወስል አድርገን በምንቀራ ጊዜ ኑን ሳኪና ናት እሷ። ነገር ግን በጽሁፍ ይለያያሉ እንጂ ማለት ነው። በጽሁፍ የሌለችው ኑን ናት እንጂ ተንዊንም ኑን አሳኪና ናት ማለት ነው። ስለዚህ ምን ለማለት ፈልጎ ነው? ኑን ሳኪና እና ተንዊን በቁርአን ውስጥ ሁክማቸው አንድ ነው። ኑን ሳኪና እና ተንዊን ሁክማቸው አንድ ነው የሚሆነው ማለት ነው። وللنون الساكنة والتنوين أربعة أحكام። ኑን ሳኪና እና ተንዊን ከታወቅናቸው በኋላ ማለት ነው፣ ለይተን ካወቅናቸው በኋላ አሕካማቸው ግን አንድ ያደርጋቸዋል። ቁርአን ውስጥ አሕካማቸው አንድ ነው የሚሆነው ማለት ነው። ኑን ሳኪናና ተንዊን በቁርአን ውስጥ ሁክማቸው አራትና አራት ብቻ ናቸው ማለት ነው። እነሱም ደግሞ አልኢዝሃር፣ አልኢድጋም፣ አልኢቅላብ፣ አልኢኽፋ። ለኑን ሳኪናና ለተንዊን በተጅዊድ ውስጥ እነዚህ አራት አሕካሞች ነው ያለላቸው ማለት ነው። ይህንን አስመልክቶ በሚቀጥለው ደርሳችን ለይተን በእያንዳንዳቸው የምናያቸው ይሆናል። ኢዝሃር ማለት ምን ማለት እንደሆነ፣ ኢድጋም ማለት ምን ማለት እንደሆነ፣ እኽፋ ማለት ምን ማለት እንደሆነ፣ ኢቅላብ ማለት ምን ማለት እንደሆነ የሚወጣው ደርሳችን ውስጥ የምናየው ይሆናል። ባረከላሁ ፊኩም ወሰለላሁ ወሰለም አላ ነቢይና ሙሐመድ።